የተለያዩ የመኪና አምራች ድርጅቶች የሚታወቁባቸው የተለያዩ ነገሮች አሏቸው። ከሁሉም ደግሞ በጥንካሬው የሚታወቀው ቶዮታ ነው። ካሉትም ሞዴሎች ሁሉ በጥንካሬው ከሚታወቁት መካከል የቶዮታ ላንድ ክሩዘር መኪኖች ታዋቂ ሲሆኑ ቶዮታ ፕራዶ ሞዴሉም የዛሬ 7 ወር አካባቢ redesign ተደርጎ ነበረ። በያዝነው ሳምንትም የተሽከርካሪ ወደ ገበያ የገባ ሲሆን እነዚህ ተሽከርካሪዎች የተለያየ የ engine አማራጭ አላቸው፣ በቤንዚን እንዲሁም በናፍጣ። በሁለቱም በ hybrid አማራጭ ያላቸው ሲሆን ለምሳሌ ያህል በቤንዚን በምናይበት ጊዜ ባለ 2 ሊትር አራት cylinder turbocharged engine የተገጠመለት ሲሆን 326 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ላይ የተገጠመለትን ባትሪ ባለ 1.8 kilowatt hour ባትሪ ተገጥሞለታል። የተገጠመለት transmission ም ባለ 8 speed direct shift automatic transmission ተገጥሞለት እናገኛለን። በናፍጣው በምናይበት ጊዜ ደግሞ 1GD FTV የሚባል ባለ 2.8 ሊትር አራት cylinder turbo የገጠመ ሲሆን 201 የፈረስ ጉልበት ማመንጨት ይችላል። የተገጠመለትን ባትሪ ባለ 1.8 kilowatt hour ባትሪ የተገጠመለት ሲሆን የተሽከርካሪ ላይ ተገጥሞ የምናገኘው transmission ደግሞ ባለ 8 speed direct shift automatic transmission።